ሰላም ጤና ይስጥልን። እንዴት ሰንብታችኋል? በዕለተ ቅዳሜ በረፋድ ምጥን ተገናኝተናል። ቅዳሜን ከረፍት ድባቧ ጋር የተመጠኑ የተበጠሩ ቅመም መረጃዎችን ይዘን ቀርበናል። ዛሬ አራት ጉዳዮችን እናነሳለን። የአማራ ብልጽግና አባላት የተከፋፈሉት በርካታ ሚሊዮን ብሮች፣ ከ100 በላይ የግድቡ ሰራተኞች ተገደሉ፣ የሜቴኩ ጀነራል ክንፈ ዳኘው ነፃ መባል አወዛገበ፣ መንግስት አምስት የፋኖ አመራሮችን አሰረ፣ መስቀል አደባባይ ላይ እኔም ድርሻ አለኝ ሲል የእስልምና ምክር ቤት ጠየቀ። መልካም ቅዳሜን እየተመኘን ወደ ምጥኑ መረጃ እንለፍ። የአማራ ብልጽግና የቀድሞ የአማራ ብልጽግና ጽሕፈት ቤት ኃላፊ አቶ አብርሃም አለኸኝን ጨምሮ ሌሎች 16 አመራርና ባለሙያዎችን ከስራ ማገዱ ተሰምቷል። እነዚህ የአማራ ብልጽግና ጽሕፈት ቤት አመራርና ባለሙያዎች የታገዱት ከወራት በፊት የፓርቲውን ገንዘብ በብድር ስም በህገወጥ መንገድ ተከፋፍለውት በመገኘቱ ነው። አጣሪ ኮሚቴ ተዋቅሮ በተደረገው ማጣራትም ገንዘቡን መውሰዳቸው ተረጋግጧል። ፓርቲው ትላንት ባወጣው መግለጫ እነዚህ አካላት ገንዘቡን እስከወለዱ እንዲመልሱም የቀነ ገደብ አስቀምጧል። የእግድና የገንዘብ ማስመለስ ደብዳቤ ተያይዟል። መለከት ሚዲያ በደረሰው ዝርዝር መሰረት አንድ ሰው ከዝቅተኛው 370 ሺህ ብር እስከ ከፍተኛው 8.9 ሚሊዮን ብር ከፓርቲው ወጪ አድርጎ ወስዷል። የአማራ ብልጽግናን ገንዘብ በህገወጥ መንገድ የተከፋፈሉት የሚከተሉ ሲሆኑ ገንዘብ ሲከፋፈሉ ፓርቲውን ይመሩት የነበሩትና ፊርማ የፈረሙት አቶ አብርሃም አለኸኝም አንደኛ ባህሩ ፈጠነ 8.9 ሚሊዮን ብር የፋይናንስ ኃላፊ፣ ሁለተኛ ጌትነት አይቸው 8.4 ሚሊዮን የፋይናንስና የሰው ኃይል ኃላፊ፣ ሶስተኛ ጎሹ እንዳላማው 5 ሚሊዮን የፖለቲካ ዘርፍ ኃላፊ፣ አራተኛ ጥላሁን ወርቅነህ 3.9 ሚሊዮን ምክትል የፖለቲካ ዘርፍ ኃላፊ፣ አምስተኛ ፍስሐ ደሳለኝ የአደረጃጀት ኃላፊ 3.8 ሚሊዮን ብር፣ ስድስተኛ ደሳለኝ በላይ 3 ሚሊዮን የአደረጃጀት ኃላፊ የነበረ፣ ሰባተኛ አማኑኤል ፈረደ 3.6 ሚሊዮን የአደረጃጀት ምክትል ኃላፊ፣ ስምንተኛ አቶ ጋሻው ተቀባ የወጣት ሊግ ኃላፊ 1.8 ሚሊዮን ብር፣ ዘጠነኛ አቶ ጌታቸው ብርሃኑ 1.8 ሚሊዮን ብር የ social media ምክትል ኃላፊ፣ አስረኛ ፍቃዱ ዳምጤ የኦዲት ኃላፊ 1.5 ሚሊዮን ብር፣ 11ኛ አዲሴ ቦጋለ የሰው ኃይል ኃላፊ 1.2 ሚሊዮን ብር፣ 12ኛ ኢየሩስ አበበ ንብረት ክፍል 1.1 ሚሊዮን ብር፣ 13ኛ ተላላኪ የሆኑት መሰረት መለሰ 370 ሺህ ብር፣ 14ኛ ገንዘብ ያዥ የሆኑት ዘነቡ ጋንፈር 550 ሺህ ብር፣ 15ኛ ስራነሽ ዮሐንስ ስራቸው ገንዘብ ያዥ ሲሆን 500 ሺህ ብር ወስደዋል። ገንዘቡን የመዘበሩት እነዚህ የብልጽግና አባላት ሲሆኑ የወር ደመወዝ መጠናቸውም ከ5000 እስከ 16900 ብር አካባቢ ይገመታል። እንዲህ የህዝብና የፓርቲ ገንዘብ ክፍል ኃላፊ እስከ ተላላኪ ጠራርገው መብላታቸው እጅግ አሳፋሪ ነው። ምላሱ ማር የላሰ ሙስና የቀመሰ መባረሩ ጥሩ ሆኖ ሳለ ግና እንዲህ ድንገተኛ እርምጃው የፖለቲካ ማጥራት፣ አንዱ ቡድን ሌላውን ጠራርጎ ማባረር ነው ተብሎለታል። ሙስና ሁሌም በኢህአዴግም ዘመን የፖለቲካ ማባረሪያ ካርድ ሆኖ ያገለገለ ሲሆን ይህንን በማሰብ በአማራ ብልጽግና ውስጥ የተከሰተውም የቡድን ማጥራት ነው። ማር የላሱም ብዙ ናቸው ተብሏል። የገዱና ደመቀ ሁለት ቡድኖች ተፋትገው እየተገፋፉ ነው የሚል የውስጥ መረጃ ወጥቶበታል። የአማራ ብልጽግና ገዱ አንዳርጋቸውና ደመቀ መኮንን በሚባሉ ሁለት ዝሆኖች ከፍተኛ ሽኩቻ ውስጥ ገብቷል። ሚስጥሩ ጸጋ አራጌም ሆነ ሌላው የብልጽግና አባል ህዝቡን ለመጥቀም ሳይሆን አንዱን ካምፕ አሸናፊ ለማድረግ የተላኩ ሰዎች ናቸው። አንዱ ቡድን አሸናፊ ሆኖ እስከሚወጣ ድረስ አይነኬ ናቸው። ከበስተጀርባ በሁለቱ ቡድን ዙሪያ የተደራጁ የአማራ ብልጽግና ሰዎች ከፍተኛ ትግል እያካሄዱ ነው። ክፍፍሉም ጦፏል። ለአማራ ክልል ጠብ የሚል ረብ የለሽ ፍስፍስ እየተካሄደ ነው ያለው። ለአማራ ብልጽግና አባሎች አንዱ ቡድን አሸንፎ እስኪወጣ ዳር ሆኖ መመልከት አዋጭ መንገድ ነው። የፓርቲው አባል አቶ ጸጋ አራጌ የብልጽግና አመራሮች ላይ ያነሱትን የገንዘብ ምዝበራ ክስ ተከትሎ የተለያዩ ሐሳቦች ሲሰነዘሩ ቢቆዩም ጉዳዩን የመከረበት የአማራ ብልጽግና ችግሩን እውነት ሆኖ ስላገኘው በአመራሮቹ ላይ እርምጃ ወስዷል የሚሉ ዜናዎች እየተለቀቁ ነው። እስካሁንም የታገዱት በብድር ስም የወሰዱት እንጂ ትልልቆቹ አልታገዱም። ሰነድ ያጠፉትም አልታገዱም። የጥቅም ተጋሪ የሆኑ አክቲቪስቶችም ዝም ተብለዋል። እርምጃው ገንዘቡን የወሰዱ አመራሮች በድርጅቱ ጉዳይ እንዳይሳተፉ፣ የወሰዱትን ገንዘብ ከነወለዱ እንዲከፍሉና ከስራ እንዲታገዱ ወስኗል። የአማራ ብልጽግና አመራሮች ወራሪው ኃይል ወደ ሰሜን ሸዋ ሲደርስ 60 ሚሊዮን ብር በቀጭን ደብዳቤ ከአብቁት አውጥተው ተከፋፍለው ከሀገር ለመውጣት አኮብኩበው ነበር። በእነሱ ቤት ህዝቡን ለጁንታው ጥለው እነሱ አውሮፓና አሜሪካ ሊንፈላሰሱ ነበር። እንዳሰቡት ሳይሆን ቀረና ጁንታው ተመለሰ። በዚህ ጊዜ ብሯን የቀረጠፉት ሰዎች ጀግና ጀግና መጫወት ጀመሩ። ያኔ ነው እነ ጸጋ አራጌ ምጣዱን ጥደሽው ከቶ የት ሄደሻል፣ አልተንገበገበም አልሰማም መስሎሻል በሚለው ዘይቤ ብቅ ያሉት። ይሄ የሙስና ጉዳይ ብቻ አይደለም፣ የውስጥ ማጥራት፣ የፖለቲካ ትግል፣ የሌብነት ቅሌትም ነው ተብሏል። ወደ ሌላኛው መረጃ ስናልፍ ከ100 በላይ የግድቡ ሰራተኞች በታጣቂዎች መገደላቸው ተነግሯል። ባለፈው የካቲት 23 ቀን 2014 ዓ.ም ወደ አባይ ግድብ በአውቶቡስ ሲጓዙ የነበሩ የግድቡ ሰራተኞች ላይ በደረሰ የሽብር ጥቃት ከ100 በላይ ሰዎች ተገድለዋል።
ግድያው በጉሙዝ ታጣቂዎች፣ በኦነግ ሸኔና በወያኔ የሶስትዮሽ ትብብር ተፈጽሟል የሚል ግምገማ እንዳለውም የመተከል አማራ ማንነት አስመላሽ ኮሚቴ አስታውቋል። በግፍ ከተገደሉ ንጹሐን መካከል 30ዎቹ አማሮች ሲሆኑ 40ዎቹ የሀገር መከላከያ ሰራዊት አባላት መሆናቸውን የመረጃ ምንጮች አረጋግጠዋል። 20 ተሽከርካሪዎችም ዳንጉር ወረዳ አፍሪካ እርሻ ልማት አካባቢ ተቃጥለዋል። የኦነግ ሸኔና የጉሙዝ ታጣቂዎች በአማራው ላይ በቤንሻንጉል ጉሙዝ የሚያደርሱት ጥቃት አሁንም አለመቆሙንም የመተከል አማራ ማንነት ኮሚቴ ገልጿል። የኮሚቴው የሕዝብ ግንኙነት ኃላፊ አቶ ደሳለኝ እጅጉ ከባልደራስ ጋዜጠኞች ጋር ባደረጉ ቆይታ እንደገለጹት ከሆነ የዘር ማጥፋት እንቅስቃሴው እየተደገፈ ያለው በአንዳንድ የቤንሻንጉል ጉሙዝና ኦሮሚያ መስተዳድሮች ባለስልጣናት ነው። በአሁኑ ጊዜ አማራ በስፋት የሚኖርባቸው አካባቢዎች በተለይም ወንበራ፣ ድባጤና ቡለን ወረዳዎች በከፊል በኦነግ ሸኔ ቁጥጥር ስር ናቸው። በዚህም በወንበራ፣ በጉንድ ሆራ፣ መልካና ይጋሊ ቀበሌዎች ተይዘዋል። በድባጤ ወረዳ ቆርቃ፣ አልባሳ፣ ሙዘን፣ በርበርና ገፈሬ ቀበሌዎች በሽብርተኛ ኦነግ ሸኔ የተያዙ ሲሆን በቡለን ደግሞ ጎንጎ፣ ጊፖ፣ ዳቺ ዳቺና ጋሊ ቀበሌዎች ተይዘዋል። በመሆኑም በአካባቢው ካለው የሀገር መከላከያ ሰራዊት በተጨማሪ የአማራ ልዩ ኃይል ወደ ስፍራው ገብቶ ቦታዎችን ከአሸባሪ ቡድን እንዲያስለቅቅ እንዲሁም ሰላም እንዲያስከብር የመተከል አማራ ማንነት አስመላሽ ኮሚቴ ጠይቋል። በአካባቢው የሚገኙ በርካታ አማሮች በተለያየ ጊዜያት በጅምላ መጨፍጨፋቸውን የገለጸው ኮሚቴው በሕይወት የተረፉትም ከቀያቸው እየተፈናቀሉ መሆኑን አረጋግጧል። የአማራ መስተዳደር ጉዳዩን በዝምታ ማየቱንም አጥብቆ ኮንኗል። የቀድሞው የሜቴክ ዋና ዳይሬክተር የነበሩት ጀነራል ክንፈ ዳኘው ከተጠረጠሩበት የሙስና ቅሌት ነፃ ናቸው በማለት ፍርድ ቤቱ አሰናብቷቸዋል የሚለውን መረጃ እናገኛለን። የሜቴኩ ክንፈ ዳኘው ከተከሰሱባቸው ክሶች በአንዱ ሙሉ ለሙሉ ነፃ ተብለዋል። ሌሎቹን እንዲከላከሉ ፍርድ ቤቱ ትዕዛዝ ሰጥቷል። ሜጀር ጀነራል ክንፈ ዳኘው ከተከሰሱባቸው የሙስና ክሶች መካከል የመርከብ ግዢና የእርሻ መሳሪያ ግዢ ጋር ተያይዞ የቀድሞ ጠቅላይ ሚኒስትር ኃይለማርያም ደሳለኝና የኢጋድ ዋና ጸሐፊ ዶክተር ወርቅነህ ገበየሁን ጨምሮ ሌሎችም የመከላከያ ምስክሮች እንዲቀርቡ በታዘዘው ትዕዛዝ መሰረት የመከላከያ ማስረጃ ለማሰማት ፍርድ ቤቱ በቀጠሮ ላይ መሆኑ ይታወሳል። በሌላ በኩል የራዳር ግዢ የሙስና ክስ በተመለከተ በተመሳሳይ የመከላከያ ማስረጃ ለማሰማት ለመጋቢት ወር መቀጠራቸው ተሰምቷል። ይሁንና ከህዳሴ ግድብ ምንጣሮ የሙስና ክስ ጋር ተያይዞ ነጻ የተባሉ ቢሆንም በቀሪ ክሶች ግን በቀጠሮ ላይ እንደሚገኙ የተነገረ ሲሆን ከእስር ተፈተዋል እየተባለ በማህበራዊ ሚዲያ የሚናፈሰው መረጃ ሐሰት መሆኑን ምንጮች ይገልጻሉ። ወደ ሌላኛው መረጃችን ስናልፍ መንግስት አምስት የፋኖ አመራሮችን ማሰሩ ተነግሯል። ወደ ራያ ግንባር ሲጓዙ የነበሩ 15 የሚሆኑ የፋኖ አመራሮችና አባላት በመከላከያ ሰራዊት በቁጥጥር ስር ውለዋል። የደቡብ ወሎ ፋኖ አስተባባሪ ኤርሚያስ አያሌው እንደገለጹት ወደ ራያ ግንባር ሲጓዙ የነበሩ 15 የሚሆኑ የፋኖ አመራሮችና አባላት በመከላከያ ሰራዊት ኡርጌሳ ላይ በቁጥጥር ስር ውለዋል። ከመካከላቸውም የ14 ፋኖች ትጥቅ እንዲወርድ መደረጉና አንዱም ጀሌ መሆኑ ተገልጧል። ከደሴ ወደ ራያ ቆቦ ግንባር ላይ ላሉ ሬሽን ለማዳረስ ሲጓዙ የካቲት 25 ቀን 2014 ከጠዋቱ 4 ሰዓት ኡርጌሳ ላይ ጀነራል ተክሉ በሚመሩት በ21ኛ ክፍለ ጦር መከላከያ ሰራዊት ከላይ የመጣ አቅጣጫ ነው በሚል ተይዘው በእስር ላይ ከሚገኙት የደቡብ ወሎ ፋኖ አመራሮች መካከል አንደኛ አበበ ይባም የደቡብ ወሎ ፋኖ አደረጃጀት የዘርፍ ኃላፊ፣ ሁለተኛ ሙሉጌታ የሽጥላ የደቡብ ወሎ ፋኖ ሰብሳቢ፣ ሶስተኛ አሟላው ቢራራ የደቡብ ወሎ ፋኖ ጸሐፊ፣ አራተኛ ማሮ ወርቄ የደቡብ ወሎ ፋኖ ፋይናንስ ክፍል፣ አምስተኛ ዘላለም ጫኔ የደቡብ ወሎ ፋኖ ምክትል ሰብሳቢና ሌሎችም ይገኙበታል። አሁን ላይ በውርጌሳ የመከላከያ ካምፕ ታስረው እንደሚገኙ ነው ፋኖ ኤርሚያስ አያሌው መረጃውን የሰጡት። በመጨረሻም የመስቀል አደባባይ ሌላ ባለመብት ሌላ ጥያቄ መጥቶበታል። የፈረደበት መስቀል አደባባይ ሌላ ደብዳቤ ተጽፎበታል። የእስልምና ጉዳዮች ጠቅላይ ምክር ቤት በመስቀል አደባባይ ላይ የእኩል ተጠቃሚነት ጥያቄ በደብዳቤ ለከንቲባ አዳነች አስገብቷል። ከሳምንት በፊት ዋቄፈና እምነት አመራር መስቀል አደባባይ የኛ ነበር፣ ድሮ ሆራ ፊንፊኔ እዛ ላይ ነበር የሚካሄደው፣ አሁን ላይ የከተማ መስተዳደሩ ሌላ ቦታ ሰጥቶን የምናከብርበት ታሪኩ አይደለምና መስቀል አደባባይ የባለቤትነት ካርታ ይሰጠን ሲል መደመጡ ይታወሳል። አደባባዩ የፖለቲካ ሽሚያና እሽቅድድም መደረግ እንዲሆን እየተሰራ ያለው ታዲያ ሆን ተብሎ ነው ተብሏል። ይህ የሚያሳየው ከእያንዳንዱ ደብዳቤ ጀርባ የፖለቲካ ዓላማ ያዘለ በመሆኑ መስተዳደሩ በቀጥታ ሕጋዊ ካርታ ይዛ ያለችን የኦርቶዶክስ እምነት ቤተክርስቲያን ነገሩ እንዲወሳሰብ አስቦ እያስፈጸመ ያለ ነው ተብሏል። አሁን የአደባባዩ ጥያቄ የኦርቶዶክስ፣ የዋቄፈና የእስልምና ምክር ቤትና እንዲሁም እንወርሳለን ያሉ ወንጌላውያን ጭምር ሆኖ ፈጧል። ጥንቅራችን ይህን ይመስል ነበር። አብራችሁን ቆይታ ስላደረጋችሁ እጅግ አድርገን እናመሰግናለን። በቀጣይ በአዲስ ጥንቅር እስከምንገናኝ በያላችሁበት መልካም ጊዜ ተመኘን።